አራት ኪሎ አደባባይ ወይም ድላችን ሐውልት ላይ ይገኛለሁ። እንግዲህ ከወራት በፊት አራት ኪሎን ለሚያውቃት ሰው አሁን ላይ የተለየ መልክና ገጽታን ተላብሳ ትገኛለች። ከዚህ በፊት እንደምናውቀው እንግዲህ እዚህ አካባቢ ነው የቆምኩበት አካባቢ ላይ ተሻጋሪ ድልድይ ነበረ። በተለይም እግረኞች ከዛኛው ክፍል ወደዚህኛው ለመሸጋገር እንግዲህ በላይ በኩል ነበረ የሚሸጋገሩት። አሁን ግን በኮሪደር ልማቱ እንግዲህ እነዚህ ተሻጋሪ ድልድዮች በሁለቱም በኩል የነበሩ ተሻጋሪ ድልድዮች ተነስተው አካባቢውን በሚያምር መልኩ እንግዲህ የውስጥ ለውስጥ ደግሞ የእግረኞች መሻገሪያ ድልድይ እየተሰራ ይገኛል። በመሬት ውስጥ የተሰራው የተሻጋሪ ድልድይ ወይም የእግረኞች መንገድ ምን ደረጃ ላይ ደርሷል? አሁን ላይ አገልግሎት ውስጥ ምን ይመስላል? በውስጡ ምን አካቷል? እግረኞችስ እንዴት የተጠቀሙበት ነው የሚለውን እንቃኛለን። አብራችሁን ሁኑ። ይሄ እንግዲህ በጆሊባር በኩል ያለው መግቢያ ነው። ከመግቢያ እንደምታዩት እንግዲህ ይሄ እየተስተካከለ ነው የሚገኘው። መውጫም መግቢያም አለው። በውስጥ ላይ ሲገባ ደግሞ የተለያዩ የሱቅ አገልግሎት የሚሰጡ ሱቆች ተዘጋጅተዋል። እንግዲህ እዚህ አካባቢ እንደምታያቸው እነዚህ በመስታወት የተዘጋጁ ሱቆች ለህብረተሰቡ ወደዚህ ለሚገባው ደግሞ የተለያዩ አገልግሎቶችን የሚሰጡ ናቸው። በዚህ እንግዲህ በጆሊባር በኩል የገባ ሰው ወደ ትምህርት ሚኒስቴር መሻገር ቢፈልግ በዚህ መልኩ እንደዚሁ መውጫ በሮች አሉ። እንደምትመለከቱት ከኔ በስተግራ በኩል ወደ ውስጥ ሰዎች ይገባሉ። በዚህኛው በኩል ደግሞ ወደ ትምህርት ሚኒስቴር መሻገር ቢፈልግ በዚህ መልኩ መውጣት ይችላል። ደረጃዎቹም እንግዲህ ሰፋ ያሉ ናቸው። ሰዎች ሳይጨናነቁ፣ እግረኞች ሳይቸገሩ ውስጥ ላይም ያሉ አገልግሎቶችን በማግኘት በዚህ መልኩ እንግዲህ አራት ኪሎ አካባቢ እያማረና እየተዋበ ይገኛል። አሁን ደግሞ በሌላኛው በር በኩል እንገባለን። ይሄኛው ደግሞ ሶስተኛው በር ነው። በዚህ በአራት ኪሎ ዩኒቨርሲቲ አቅጣጫ የሚገኝ በር ነው። ወደ 6 ኪሎ መሄድ ለሚፈልጉ በትምህርት ሚኒስቴር በኩል ባለው በር ገብተው በዚህ በኩል መውጣት ይችላሉ። ወደ መገናኛ አቅጣጫም ለመሄድ እንግዲህ በዚህ በኩል መውጣት ይችላሉ ማለት ነው። በሁሉም በሮች እንደተመለከታችሁት እንግዲህ መግቢያም መውጫም ያሉት ነው። እንደምትመለከቱት በግራም በቀኝም መውጫም መግቢያም አለው። ሰዎች ዘና ብለው ምንም ሳይጨናነቁ ሳይጋፉ የሚገቡበት የሚወጡበት በር ነው። ከዚህ ቀደም እንግዲህ እንደምናስታውሰው አራት ኪሎ አካባቢ የእግረኞች መጨናነቅ በስፋት ይታይ ነበር። አሁን ግን ዘና ብለው እንደዚህ ወደ ፈለጉት አቅጣጫ የሚሄዱበት
በጣም ደስ የሚል ነው። ምክንያቱም ከበፊቱና ይሄ ያ ለመውጣትም በተለይ ለሽማግሌዎች ለአረጋውያን በጣም ይከብድ ነበር። ይሄ ግን ለማንኛውም ሰው ለልጆችም አንደኛ የሚሰጠው ድምጽ የሚታይም ነገር ድምጽም ቢኖር እንኳን የሆነ የሚያስደነግጥ የለም። ያ የሆነ ለአደጋ ስጋት ያደርጋል ብዬ አስባለሁ እንደሚታየው። ይሄ ደግሞ ድምጽም የለም፣ የመኪና ድምጽ አይሰማም። ሁለተኛ በዚህ ገብቶ የሚታየው ነገር በጣም ደስ የሚል ነው።
አራት ኪሎ ሆነን ለመናገር በጣም አሁን ላይ ሌላ ነገር ነው የሆነችው። በፊት ያለውን ነገር እናውቀዋለን። በላይኛው ድልድይ እንደነበርና አሁን ላይ ደግሞ ውስጥ ለውስጥ እንዲህ አይነት ያሸበረቀና እንደዚህ ያማረ ሆኖ ስናያት ያው ሌላ ሀገር እንዳለን ነው የምናስበውና በጣም ደስ በሚል ሁኔታ ነው እያየናት ያለን። ውስጡም ቢሆን ያው ብዙ ነገሮች የተደረጉበት ነው። ብዙ ሰውም የስራ ቦታም እንደሚሆን እናምናለን።
ከዚህ ቀደም ጋር ሳስተያየው በጣም ሰማይና ምድር ልዩነት አለ። አንደኛ በፊት መሸጋገሪያ በሰማይ በብረት ድልድይ ላይ ነበር ስንሄድ የነበረው። እሱም ዘመናዊ ተብሎ በኋላ የመጣ ነገር ነው። በፊት ሰው ቆሞ በጣም እንትን እያለ ነበር የሚሸጋገረው። አሁን ደግሞ የተሻለ ነገር በምድር ውስጥ እንዲህ አይነት ነገር ስናይ በጣም ደስ የሚል ነው። አንደኛ አደጋን ይከላከላል፣ ሁለተኛ ቦታን save ያደርጋል። በብዙ መልኩ የተሻለ ነው።
የአራት ኪሎና አካባቢውን ገጽታ የቀየረው እንግዲህ ይህ የእግረኞች የውስጥ ለውስጥ መንገድ በምትመለከቱት መልኩ ውስጥ ላይም እጅግ በአማረ መልኩ ነው የተሰራው። ዙሪያውን እንግዲህ እንደምትመለከቱት ግድግዳዎቹ በተለይም ይሄ የነበረውን የዋሻውን ስር በሚያሳምር መልኩ በመብራቶች ደምቆ ይገኛል። በውስጥም እንግዲህ አሁን በሚታየው ቁጥር መሰረት ወደ 17 የሚደርሱ ሱቆች ነው ያሉት። እነዚህም ሱቆች እንግዲህ ህብረተሰብ ወደዚህ ገባ ብሎ የተለያዩ አገልግሎቶችንም ጭምር የሚያገኝበት ነው። ከዛ ባለፈ እንግዲህ በየግድግዳዎቹ ደግሞ የቴሌቪዥን ስክሪኖች ይገኛሉ። ይህ የኮሪደር ልማት እንግዲህ እነዚህን መሰል ስራዎችን ከፍ በማድረግ የከተማዋን ተወዳዳሪነት የሚያልቁ ስራዎች እየተሰሩበት ይገኛል። እነዚህ ስራዎች እንግዲህ አጠቃላይ አራት ኪሎ አካባቢን እያስዋቡት እያሳመሩት ይገኛል። ለነዋሪዎችም ምቾትን እየሰጡ ነው የሚገኘው።
ለሰው ልጅ ያልተሰጠው ጥበብ የለምና በጣም በዚህ መልኩ ሁሉም ለስራ ቢሰለፍ፣ ድሮ ስናይ ለምሳሌ እነ አክሱምን፣ እነ ላሊበላን፣ እነ ጎንደር ፋሲልን እናይ ነበር።
ከዛ ያልተናነሰ መልኩ ነው ያለው ማለት ነው። አሁንም ደግሞ ሰው በዛ መልኩ መስራት እንደሚችል የታየበት ነው ማለት ይችላል።
በሰለጠነ ሁኔታ እናያለን ማለት ነው። ጥበቡ እየሰፋ እየሰፋ ምን ያህል ከተጠቀምንበት ብዙ ነገር መስራት እንደምንችል፣ ትንሿን ነገር ብዙ አድርገን አጉልተን እንደምናሳያት፣ ትንሿን ቦታ ብዙ አድርገን እንደምንጠቀምባት የሚያሳይ ጥበብ አሁንም ኢትዮጵያ ብዙ ጥበብ እንዳላት ነው የምናየውና በጣም ደስ የሚል ነገር ነው ያለው የምናየው።
ይሄ መስራት አንደኛ አቅማችንን በጣም እያሳየ ነው። እንደገና ደግሞ በራስ አቅም ይሄ ሁሉ እየተሰራ ሲሄድ በጣም ደስ የሚል ነውና ከዚህ በኋላም ከዚህ የበለጠ ነገር የመስራት አቅም እንዳለ አመላካች ነው።